ለማንኛውም ሳታገቢ 40 ዓመት እንዳያልፍሽና ራስሽን የፌሚኒስት አቀንቃኝ ሆነሽ እንዳታገኚው ተጠንቀቂሽ።
ምንድን ነው የምትቀባጥረው አንተ?
ሰን ሰን አታምርም እች ልጅ?
እርጋቷ ደስ ይላል እባክህ።
በጣም እንጂ ፈጣሪዋን በደንብ ታውቀዋለች መሰለኝ።
ይመስላል። መጣሁሽ።
ወዴት ነው ሰን? አይ ሰን በቃ ነገሩን አበላሸው።
ሰላም ቆንጆ፣ እዛ ጋር ሁኜ እያየሁሽ ነበር። እርጋታሽ በጣም ደስ ይላል። ነፍስ ያለሽ ትመስያለሽ።
ነፍስ የሌለው ሰው አለ እንዴ?
መቀመጥ እችላለሁ? ኦ ዝም አልሽ ማለት ምርጫው ያንተ ነው እያልሽ ነው ማለት ነው። ስለዚህ እኔ መቀመጥ መርጫለሁ።
ስታየኝ እንደ ሌሎቹ ሴቶች መስዬ ነው? በጣም ተዳፈርከኝ።
እንደ ሌሎቹ ሴቶችማ ስላልሆንሽ ነው የተዳፈርኩሽ። እንደነሱ ብትሆኝማ ጭራሹንም አትታየኝም ነበር። ከደበረሽ ግን መሄድ እችላለሁ።
ስትቀመጥ በራስ ምርጫ አይደል እንዴ የተቀመጥከው? ስለዚህ ስትሄድም እኔን መጠየቅ አይጠበቅም። ለነገሩ ወንዶች እንደዚህ ናቸው። ስትገቡ እንደ ንግስት ታረጉናላችሁ፣ ስትወጡ ታረክሱናላችሁ።
እኔ እንኳን እንደ ንግስት አላየሁሽም። የሌሎችን አላቅም፣ ሊሆን ይችላል። ለማንኛውም ሳታገቢ 40 ዓመት እንዳያልፍሽና ራስሽን የፌሚኒስት አቀንቃኝ ሆነሽ እንዳታገኚው ተጠንቀቂሽ።
ምንድን ነው የምትቀባጥረው አንተ?
የነገርኩሽን አለመቀበል ትችያለሽ እንጂ ጥፊው ምን አመጣው? የእንጀራ ልጅሽ አረግሽኝ እንዴ?
ብሽቅ።
ሰን፣ ዛሬ የሆነ ቦታ ወስደህ እንድትጋብዘኝ እፈልጋለሁ።
የት ይሁንልሽ?
ሰላም ሰን።
Hey፣ እንዴት ነሽ? ሁሉ መልካም ነው?
ሁሉ ሰላም አልሐምዱሊላህ። እንዴት ነህ?
Wow ማሻአላህ።
አሁን ወደ ስራ እየሄድኩ ስለሆነ ጓደኛህን ሌላ ጊዜ በደንብ ታስተዋውቀኛለህ።
እሺ።
እሺ፣ ቻው።
ኢንሻአላህ እንገናኛለን። መልካም ቀን።
የት ነው የምታውቃት ሰን?
ልባም ሴት ናት። ጓደኛ ብታረጊያት ስነ ስርዓትን፣ ክብርን፣ ልባም ሴትነትን ታስተምርሻለች።
ግን እኮ ሙስሊም ናት። እንዴት ነው ጓደኛ የማረጋት?
እኔ ስለ ሃይማኖቷ ሳይሆን ስለ ሰውነቷ ነው ያወራሁት። ከሃይማኖት በፊት ደግሞ ሰውነት ይቀድማል አይደል?
ኧረ ሰን፣ ዛሬ ደግሞ ምን ነካህ? እንዴት ነው ከሃይማኖት ሰው የሚቀድመው?
ይህ ማዕተብ ያለው ማን ስላለ ነው?
እኔ እንጃ ሰን፣ አስቤው አላውቅም።
አንቺ ስላለሽ ነው ማዕተቡ ያለው ወይስ ማዕተቡ ስላለ ነው አንቺ ያለሽው?
አልገባኝም።
ማዕተቡ ያለው አንቺ ስላለሽ ነው። ሂጃቧ ያለው እሷ ስላለች ነው። ከሃይማኖት ሰው መሆን ይቀድማል። ሃይማኖቷን ተይና ከሰውነቷ መልካምነቷ ብቻ ውሰጂ። የሰዎች እሳቤ ካልተጨመረበት በቀር ሃይማኖት ማለት ከፈጣሪያችን ጋር የምንገናኝበት ድልድይ ነው እንጂ ከሰዎች ጋር እንዳንገናኝ የሚያደርገን እንቅፋት አይደለም። እሺ።
እሺ በቃ።
የኔ ፍቅር።
ወይዬ ፍቅሬ።
ልጅ እንዲኖረን እፈልጋለሁ።
ምን? ልጅ እንዲኖረን እፈልጋለሁ? እየቀለድክ ነው እንዴ?
አይ እየቀለድኩ አይደለም፣ የምሬ ነው።
ይቅርታ ሰን፣ እኔ ልጅ መውለድ አልፈልግም።
እንዴ ለምን?
አልፈልግማ። አሁን ትክክለኛው ጊዜ አይደለም።
መቼ ነው ታዲያ ትክክለኛው ጊዜ?
አላቅም። ግን ሰን፣ ከአሁን በኋላ እንደዚህ አይነት ጥያቄ እንዳትጠይቀኝ።
ሚስቴ እኮ ነሽ። ሚስቴ ልጅ እንውለድ ብዬ መጠየቅ የለብኝም እንዴ?
ሰን፣ እኔ ልጅ መውለድ አልፈልግም። ከዚህ በኋላ ይህን ጥያቄ ከጠየቀኝ እንለያያለን።
እውነት ልጅ ማትወልጂልኝ ከሆነ ታዲያ ምን ትሰሪልኛለሽ?
ለምን ልጅ ሳልወልድልህ ሚስት መሆን አልችልም?
አዎ አትችይም።
እኮ ለምን?
እማትወልጂው በህመም ምክንያት ወይም መውለድ ስለማትችይ ሳይሆን መውለድ ስለማትፈልጊ ስለሆነ ነው። ስለዚህ ሳትወልጂ ሚስት የሚያደርግሽ ባል ጋር መሄድ ትችያለሽ። እኔ ግን ባል ብቻ አይደለም አባት መሆንም እፈልጋለሁ።
ሰን፣ እንደዛ ማለት ፈልጌ እኮ አይደለም። ቆይ ላስረዳህ።
እኔ ወንድነቴን ጠቅላላ ለአንቺ እንደሰጠውሽ ሁሉ አንቺም ለእኔ ልትሰጪ የምትችይው ትልቁ ስጦታ ቢኖር ልጅ ነበር። ልጅ መስጠት ካልቻልሽ ደግሞ ምን ትሰሪያለሽ እኔ ጋር? ማንም ማግኘት እንዳለብኝና እንደሌለብኝ አንቺ ነሽ የምትወስኝልኝ።
ምን አደረኩኝ ደግሞ?
እማውቃቸው ሰዎች ጋር እየዞርሽ እየሄድሽ ለምን ነው ከኔ ጋር እንዳይገናኙ የምታደርጊያቸው? የእኔ ፍቅር ጓደኛዬን ካገኘኋት ቆየሁ፣ አግኝቻት ትምጣ እሺ። ከቆየሁብሽ ግን ምሳ ትጠብቂኝ ብዬሽ።
ኧረ ምን ነው ቤቷ ነው እንዴ የምትሄደው?
አይ ውጭ ነው የምንገናኘው። ምን ነው?
የት አካባቢ ነው ታዲያ የምትገናኙት?
ምን አይነት ጥያቄ ነው? አልገባኝም።
አይ በቃ ቶሎ ለመመለስ ሞክር እሺ።
እሺ።
ሰን።
ወየ ጓደኛዬ።
ከቤት ወጣህ እንዴ?
አዎ ወጥቻለሁ።
በቃ የምንገናኝበት ካፌ ጠብቀኝ፣ እየመጣው ነው።
እሺ እሺ።
ቀጠሮ አክባሪ ነሽ ማለት ነው። ሰንን ለማግኘት እየሄድሽ ነው አይደለ?
ኦ እንዴት ነሽ? ሰላም አትይኝም እንዴ?
ስሚ፣ ከዛሬ በኋላ ሰን አጠገብ ብትደርሺ።
እንዴ ምን እያደረግሽ ነው? አንገቴን እየጎዳሽኝ ነው።
እውነት አመመሽ? ሁለተኛ ከሱ አጠገብ ባይሽ ደግሞ በእጆች ነው አንቄ የምገልሽ። እሺ? ለዛሬ ታገኘዋለሽ። ድጋሚ አጠገቡ ደርሳለሁ ብለሽ ብታስቢ ግን መፈጠርሽን እንድትረሺ ነው ማደርግሽ። እሺ? ደግመሽ ወደ ስልኩ እንዳትደውይ እሺ?
ሰን መጥቻለሁ።
ኦ ጓደኛዬ እንኳን ደህና መጣሽ። እንዴ ምን ሆነሽ ነው አንገትሽን?
አይ ምንም አልሆንኩም።
እንዴ እያየሁት ምንም አልሆንኩም ትያለሽ እንዴ? ንገሪኝ፣ ማን ነው እንደዚህ ያደረገሽ?
ባለቤትህ ናት እንደዚህ ያደረገችኝ።
ምን? ሳምሪ?
አዎ ሰን፣ ሳምሪ ሁለተኛ አጠገብህ እንዳልደርስ አስጠንቅቃኛለች። ዛሬ ራሱ ለመጨረሻ ጊዜ ነው ማገኝክ።
Okay።
ምን ነው የኔ ፍቅር ቶሎ ተመለስክ?
ነይ አብረሽኝ ነይ። ማንም ማግኘት እንዳለብኝና እንደሌለብኝ አንቺ ነሽ የምትወስኝልኝ።
ምን አደረኩኝ ደግሞ?
እማውቃቸው ሰዎች ጋር እየዞርሽ እየሄድሽ ለምን ነው ከኔ ጋር እንዳይገናኙ የምታደርጊያቸው?
ትኩረታቸውን ካንተ ላይ የማያነሱ ከሆነ ከምድረ ገጽ ነው ማጠፋቸው።
ኧረ እባክሽ እነሱ ሳይሆን ከምድረ ገጽ መጥፋት ያለባቸው አንቺ ነሽ ከኔ ህይወት መጥፋት ያለብሽ።
ምን ሰን፣ አንተን ላለማጣት እኮ ነው ይህን ሁሉ የማደርገው።
እኔን ላለማጣት ያደረግሽው ነገር እኔን ለማጣት ምክንያት ሆኖሻል። እሺ በቃኝ። እኔ ድሮም እንዳውም ከሰዎች ጋር በፍቅር መግባባት አልችልም። ቲጂ።
እንዴት መጣ?
ናፍቀሽኝ ነው የመጣሁት።
ሰን፣ እኔም እኮ ናፍቀኸኛል። ቤተሰቦቼ አንድ ላይ እንድንሆን እንደማይፈልጉ ታውቃለህ አይደል? እባክህን ከዚህ አካባቢ ካየህ አባዬ ይገድልሃል። እባክህን።
እኔ ደግሞ የሚያስፈራኝ ከሞት በላይ ያንቺ ናፍቆት ነዋ።
እኔ ደግሞ አንተን ከማጣ በህይወት እያለ በናፍቆት መሰቃየትን እመርጣለሁ።
ይሄ ነው ምክንያትሽ? በቃ የኔና ያንቺን ህይወት የምንኖረው እኛ ነን እንጂ ቤተሰቦችሽ ናቸው እንዴ? ከምትወጂው ሰው ጋር እንዳትገናኝ ቤተሰብ ምክንያት ሊሆን አይችልም።
እኔ አንተን ላለማግኘት የፈለግኩ መስሎ ነው አይደል? ለምን አትረዳኝም?
ይቅርታ አላምንሽም።
ሰን፣ አንተ አትመነኝ፣ ግን ልጃችን ያላባት እንዲያድግ አልፈልግም። ነገ ስለ አንተ ሲጠይቀኝ ምን ብዬ ልመልስለት ነው?
ልጃችን?
አዎ ነፍሰ ጡር ነኝ።
የምርሽን ነው?
አዎ የምሬን ነው። አባዬ ደወለ ሰን፣ እዚህ አካባቢ ነው መሰለኝ። እባክህን ሂድ።
እንዴ አልሄድም። ሚስቴንና ልጄን ትቼ የት ነው የምሄደው?
ሰን እባክህን ሂድ። አባዬ እየመጣ እኮ ነው።
ይምጡ አንዴ። እንደውም አሪፍ ነው። ነፍሰ ጡር እንደሆንሽ ነግሬያቸው ሽማግሌ እልካለሁ።
አንተ ያማል እንዴ? ይሄማ በጭራሽ ሊሆን አይችልም።
እኔ ድሮም እንደውም ከሰዎች ጋር በፍቅር መግባባት አልችልም።
ይህ ምንድን ነው? ሰን፣ እየጠየቅኩ እቺ ማናት?
አታውቂያትም እንዴ? እቺ እኮ።
አንተ ግን ምን አይነት ሰው ነህ? እንዴት እኔን አስቀምጠህ ሌላ ሴት ጋር ትሄዳለህ?
ልትረጋጊ ትችያለሽ?
ምንድን ነው የምረጋጋው? ከዚህ በላይ ምን እንዳይፈጠር ነው? ይኸው ያለህበት ድረስ መጣች። ምን አይነት ደፋር ነች!
ወንድሜ ለምንድን ነው ስልክ ማይሰራ? ያለህበትን ቦታ እኮ ጓደኛህ ነግሮኝ ነው የመጣሁት።
ምን ወንድሜ?
ሰላም ወንድሜ፣ ፍቅረኛ ናት አይደል? ታናሽ እህቱ ነኝ፣ ማሂ እባላለሁ።
አንቺ እህቱ ነሽ?
አዎ። ምን ነው?
ሰን፣ የኔ ፍቅር ይቅርታ አድርግልኝ፣ ላጣ ስለማልፈልግ ነው።
እንዳስረዳሽ እንኳን እድሉን አልሰጠሽኝም። በጣም ፈጣጠንሽ።
እኔ አንተን ማጣት አልፈልግም። ሁለተኛ የለመደኝም። የአሁን ብቻ ይቅር በለኝ።
እስካሁን የተናገርሻቸውን ቃላቶች መልሰሽ መዋጥ ከቻልሽ ይቅር እልሻለሁ። እሱን ማድረግ ትችያለሽ?
እንዴ ሰን፣ እየቀለድክ ነው?
የተናገርኩትን እንዴት ነው መልሼ የምወጣው?
ወንድሜ ምን እየተፈጠረ ነው?
የተናገሩትን ቃል መልሰው መዋጥ እንደማይቻለው ሁሉ ፍቅረኛ እያለኝ ከሌላ ሴት ጋር cheat ማድረግም ሆነ የበደሉኝን ሰዎች ይቅር ማለት የዚህን ያክል በጣም ከባድ ነው። እናም አይቻልም። ነይ እህቴ።
አንተ ጋር ባድር ስንት ከፍለኛለህ?
ከአንተ ጋር ባድር ማለት አልገባኝም።
ግልጽ መሰለኝ የተናገርኩት። አብሬ ብተኛ ነው። ምንድን ነው?
አንቺ ደደብ ነሽ እንዴ? ላፕቶፕ የተበላሸ ማለት እኮ ቢዝነሴ ገደል ገባ ማለት ነው።
እኔን ሰደብከኝ? እኔን ደደብ አልከኝ? ወንድሟ የማትሆን ሴት ደደብ መባል ሲያንስባት ነው። ማድረገውን እኔ አውቃለሁ። በእኔ እንዳፈርክ አትቀርም። እሺ። አንተ ጋር ባድር ስንት ከፍለኛለህ?
ከአንተ ጋር ባድር ማለት አልገባኝም።
ግልጽ መሰለኝ የተናገርኩት። አብሬ ብተኛ ነው።
ስታይኝ ሴሰኛ መስልሻለሁ? እብድ።
እሺ፣ ሌላ የሚፈልግ ሰው ካላገናኘኝ።
ምን ተፈጥሮ ነው ይሄን ያክል?
ለወንድሜ መድረስ አለብኝ። ዛሬ የግድ ብር ማግኘት አለብኝ።
ወንድምሽ ታሞ ነው?
አልታመመም፣ ግን ላፕቶፑ ተበላሽቶበት ስራ ፈቶ ቤት ውስጥ ነው ቁጭ ያለው። ግዴታ እኔ ከወንድ ጋር ማደር አለብኝ።
በቃ ለዚህ ነው ከወንድ ጋር ማደር የፈለግሽው?
እና ምን ላድርግ? ሌላ አማራጭ የለኝማ።
ያምሻል እንዴ? በዱቤ ግዢለታ።
እየቀለድክ ነው? ላፕቶፕ በዱቤ?
አዎ።
የት ነው?
ናይን ኮምፒውተር ነው።
እውነት? ኦ፣